በትላንትናው ምሽት የተከበረው የአላፋት ዝማሬ አዳዲስ መረጃዎች እየወጡ ይገኛሉ። ፕሮቴስታንቶች ስለ አላፋት ዝማሬ ምን ተናገሩ? እሱንም ማሰማችሁ ይሆናል። አብራችሁን ቆዩም። በሌላ መረጃ ስናቀና ታዋቂው ቲክቶከር መንሱር ጀማል የሚያስተዋውቀው ድርጅት በርካታ ጉዶች እየወጡበት እንደሆነ ተሰማ። ስለዛ መረጃ የማጋራችሁ ይሆናል። አብራችሁን ከቆያችሁ። ወደ ሌላ መረጃችን ስናቀና ደግሞ አንዲት ሴት ባሌ ይደበድበኛል፣ በፍቅር እያስመሰለ በጣም ጎርቶኛል እያለች የእጇን ቁስልና የተለያዩ የተጎዳትን ነገር እያሳየች ወደ social media ወጥታለች። በርካታ ታዋቂ ቲክቶከሮችም አርቲስቶችም አይዞሽ እያሏት ይገኛሉ። እቺ ሴት ወዴት ደረሰች ወይም ማሰማች ይሆናል። ሩሃማና የሀብታሙ ጉዳይ እንደቀጠለ ነው። ሩሃማ በሚገርም ሁኔታ ተለውጣ social media ላይ መጥታለች። ስለ ሩሃማ አዳዲስ መረጃዎች አሉ፣ የማሰማች ይሆናል። ውድ የተከበራችሁ ተመልካቾቻችን ዛሬም እንደተለመደው እጅግ ወቅታዊ ሰበር መረጃዎችን ይዤላችሁ መጥቻለሁ። ፕሮግራማችን ከመጀመራችን በፊት ግን ሁላችሁም የ like ምልክቷን ትጫናላችሁ። Subscribe ያላደረጋችሁ subscribe አድርጉ። እስከ ፕሮግራማችሁ ፍጻሜ ድረስ ቆይታ የማደርገው ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው ቪዲዮአችን ነው የምንሸጋገረው። በጣም ወደ አስገረመኝ ቪዲዮ ነው የምንሸጋገረው። በዚህ አጋጣሚ እና አንድ የፕሮቴስታንት እምነት ተከታይ ነው። የፕሮቴስታንት መዝሙር ዘፈን ነው የምትሉ ሰዎች አድባችሁ ተቀመጡ እያለ ነው። እስቲ አዳምጠነው እንምጣና የተመለሰለት መልስ እናየው።
ሰዎች እቺን ስማት እስኪ።
የፕሮቴስታንት መዝሙር ዘፈን ነው፣ ከዘፈን የባሰ ጭፈራ ነው የምትሉን ሰዎች ዘፈን የምትሰሙት እናንተ አይደላችሁ እንዴ? በእኛ መዝሙር አለመጽናናት ትችላላችሁ፣ ግን እየሰማችሁ አለመጽናናት አትችሉ። ስለዚህ ዘፈን አይደለም። ልዩ የሚያደርገው ደግሞ የእግዚአብሔር
ያላየነውን እኮ አልተናገርንም። እስኪ ይህንን ደግሞ ደግመህ ስማ። ዜማውን ስለምናውቀው መቼም አይጠፋንም። ግን ሁሉም የሰራችሁት የምትሰሩት ዝማሬ ብላችሁ እናንተ የምትሰሩት በአጠቃላይ ዜማው የተሰረቀ ከዘፈን ላይ ባይሰረቅ እንኳን የዘፈን ይዘት ያለው ነው በአጠቃላይ። እና ሰው ላይ ፊት ከማለታችን በፊት ራሳችንን እንመርምር በመጀመሪያ ማለት ነው። ልጆቻችሁን አረሙ፣ ተቆጡ፣ ሰው ላይ አትውጡ። እንደ ቤተ ክርስቲያን እኛ ዝፈኑ ብለን ቤተ ክርስቲያን ዝፈኑ ብላ አላስተማረችንም። እናንተ ጋር ግን በየአዳራሾቻችሁ ይዘፈናል፣ ይረገጣል እንደፈለጋችሁ። ሰው በግል ኃጢአቱ ይጠየቅበታል፣ በግል የሚሰማው በራሱ ይጠየቅበታል፣ ንስሐ ይገባበታል። እናንተ መች ነው የምትገቡት? መች ነው የምትተውት ይህን ዝላያችሁን? ይህንንስ ነገር መች ነው የምታቆሙት?
የሚገርም ንግግር ነው የተነጋገረው። ቤተክርስቲያናችን ዘፈን አትፈቅድም። ሲጀመር ሚኮ ዘፋኝ ከሆነ የሚጠየቀው በግል ኃጢአት ነው። ቤተክርስቲያን ምንም አላስተማረችኝም ዘፈን። ከበደ ከዘፈነ፣ ወይዘሪት ማክዳ ከዘፈነች ማክዳ ነው የምትጠየቀው። ቤተክርስቲያናችን ዘፈን አታስተምርም። ገባችሁ አይደል? እናንተ ግን ፕሮቴስታንቶች ምናልባት እዚህ ውስጥ ካላችሁ የኤዲ ሼሪያን መሰለኝ ይህ ዘፈን ድሮ እኔ ዘፋኝ እያለሁ አውቀው ነበርና እኔ ዘፈን ነው የመሰለኝ መጨረሻ ላይ መዝሙር ነው ሲሉ በጣም ደክሜ ልሞት ይህ ዘፈን ነው እያሉኝ መዝሙር ነው እያሉኝ ነው። አቤት አቤት! አረ ራሳችሁን ቤት መጀመሪያ ጠይቁ። በእናትህ ራሳችሁ ከማደንቃቸው ሰዎች መካከል ኃይሌ ገብረስላሴ ነው። ብዙዎች ቋጣሪ ነው ምናምን ይሉታል። እንኳን ቋጠረ፣ ከምሬ ነው የምላችሁ። ቢቋጠር ነው እዚህ የደረሰውና በጣም ጀግና ለእኔ አራያ ነው። ምክንያቱም በላቡን ያገኘው ቢቋጠርም መፍቱ ነው። እና እስቲ ስለ ኑሮ ውድነት ፊት ለፊት የሚናገረው ነገር ይመችኛል። እና እስቲ ምን አለ እስቲ አዳምጠን እንምጣ።
አትሌት ኃይሌ ገብረስላሴ እንደዚህ ብሏል። ይህ ሊገባን ይገባል። ሁሉም ሰው እየተፋፈረ ነው እንጂ ኑሮን ተቋቁሞ afford ማድረግ አቅቶታል። ከዛሬ 3 ዓመት በፊት 10 ሺህ 15 ሺህ የሚከፈላቸው ሰዎች ጥሩ ሁኔታ ላይ ነበሩ። አሁን ግን 40 ሺህ 50 ሺህ የሚከፈላቸው ሰዎች ጥሩ ሁኔታ ላይ አይደሉም። ምክንያቱም የትምህርት ቤት ክፍያው፣ የኑሮ ሁኔታ ጣራ ስለነካ ነው።
ገብረስላሴ ድሮ 10 ሺህ የሚከፈላቸው ሰዎች፣ ድሮ 15 ሺህ የሚከፈላቸው ሰዎች በቃ እንደ ሀብታም የሚቆጠሩ ትልቅ ደሞዝ ነበር። አሁን ግን 15 ሺህ ብር አይደለም ወር ሊያደርስ 15 ቀን እንኳን ማለት ነው በመከራ የምትደርሰው፣ በመከራ እንዲሁ ተንፏቀ ማለት ነው ተበድረ ምናምን ወር የምትደርሰው። እና የተናገረው ኃይሌ ገብረስላሴ የድሮ 15 ሺህ ብር በጣም የሚገርም ነበር። የአሁኑ 15 ሺህ ዋጋ የለውም። አሁን 50 ሺህ ብር ካልተከፈለ መቼም ቢሆን ትዳር ውስጥ እንኳን እኔ በእግዚአብሔር ቸርነት፣ እውነትም ነው የምነግራችሁ፣ እንዲሁ በእግዚአብሔር ቸርነት ካልሆነ በስተቀር ከባድ ነው እያለን ነው ኃይሌ ገብረስላሴ። እና እናንተ ምን ታስባላችሁ? Comment ላይ ሀሳባችሁ ስጡ። እውነትም ኃይሌ ገብረስላሴ ልክ ነው፣ እውነት ነው? Comment ላይ ሀሳባችሁን። እንደተለመደው ታዳጊውን ኦርቶዶክሳዊ ይዤላችሁ መጥቻለሁ እና አንድ ፕሮቴስታንት አለች እና እስቲ የሚገርም መልስ ነው የሰጣት። እስቲ አዳምጡትና comment ላይ ዝም ብላችሁ ተባረክ በሉት።
ጉድ ሳይሰማ ሌሊትም አይነጋ ብንል ይሻላል ወገን። ተመልኮታት ደግሞ ይህችን businessman።
እኔ ግን ለእናንተ ለገና አዲስ ስራ ይዤላችሁ ወደ እናንተ መጥቻለሁ ብለው የምታዩትን መስቀል ይዤ መጥቻለሁ። እንደሚታወቀው ገና ላይ እንደዚህ አይነት Christmas ኦችን ነው ስንጠቀም የነበረው። አሁን ግን በእንደዚህ ብንለውጠው ምን ይመስላችኋል? ጥቅሙ ሁለት ነው። አንደኛ ለ Christmas እንደዚህ ባለ decor ሙሉ ፓኬጅ አድርገን እኛ እንልክላችኋለን። ልክ ገና ካለፈ በኋላ ግን ልክ እንደዚህኛው የገና ዛፍ useless ነው ብላችሁ አትጥሉትም፣ ወይም ለ next year አታስቀምጡትም። ይልቁኑ እንደዚህ ባለ መልኩ ቤታችሁ ላይ symbol ሆኖ ይቀመጣል ማለት ነው።
አይ ይገርማል።
ክርስቶስን የገደለ ጣዖት ነው እንጨት ነው ብሎ እንዳልነበረ ለቢዝነስ ሲሆን ግን ጥላቻው ንቀቱ ዳግም ተሰበረ። የናቁትን አከበሩት፣ ያቀለሉትን ካቡት፣ ጥቅም ሊያገኙበት እንጨት ነው ያሉትን መስቀል ብለው ጠሩት። አስጌጡት በብልጭልጭ አስዋቡት በብዙ፣ እንደ ይሁዳ ሽጠው እንደ አይሁዶች ገዙ። ታዲያ ምን ያደርጋል? አምነው ላይድኑበት ወድቀው ላይሰግዱለት ለማስጌጫ ብቻ ተመን አወጡለት አቃለው ሊሸጡት ከገና ዛፋቻ። እኛ ግን ዋጋ ተመን ሰጥተን ምንም ብንሸጠውም ምንም ብንገዛውም እንሰግድለታለን፣ እናከብረዋለን፣ እንድንበታለን፣ ፍጹም አንንቀውም። ገባሽ? ይግባሽ።
ዊ ዊ ዊ ዊ ዊ ዊ ዊ ዊ! ምን አይነት ታዳጊ ነው? በእናታችሁ ምን አይነት ታዳጊ ነው? መስቀል ጣዖት ነው ሲሉን አልነበረም? አሁን ደግሞ ለገንዘብ ለብር ለቢዝነስ ሲሆን ደግሞ መስቀልን አስጊጦ ሊሸጡልን። አጅሬ ወንድማችን ደግሞ አባቴ ቆንጆ አድርጎ ግጥም ጽፎ አስገባላታ። ይሄ ነው በቃ ኦርቶዶክሳዊ ማለት። ውይ እንደዚህ አይነት ታዳጊ ኦርቶዶክሳዊ ሳገኝ በቃ ደስ አይላችሁም? እግዚአብሔር ምስክሬ ነው። በስመ አብ በጣም ነው የምኮራብህ ወንድሜ፣ ጀግና። ማስተር አብነት ከእሳተ ገሞራ ፍንዳታ እንደተረፈና ለጥቂት ከጀርባው በጣም አደገኛ እሳተ ገሞራ እንደተፈጠረ ነው የተሰማው። እስቲ አዳምጠነው እንምጣ።
ማስተር አብነት ከእሳተ ገሞራ ፍንዳታ ለትንሽ ነው የተረፈው። ምስሉ ላይ እንደምትመለከቱት ሰው በዓልን ቤት ሲያሳልፍ እሱ ግን ሰው እየተጎዳ እንዴት በዓልን ቤት አሳልፋለሁ በማለት አፋር እሳተ ገሞራው ድረስ በመሄድ እያወራ ከኋላው ፈንድቶ ለትንሽ ነው የተረፈው። ወንድሜ እንኳን እግዚአብሔር አተረፈ። ጥንቃቄ አድርግ ግን ለብዙ ሰው ታስፈልጋል።
እንግዲህ ማስተር አብነት ወደ አፋር ክልል ጉዞ አድርጎ ነበር። በተለይ እሳተ ገሞራው ችግር ወደ ፈጠረበትና በጣም ወደ በርካታ ማህበረሰብ ወደ ተፈናቀለበት ቦታ ጉዞ አድርጎ ነበር ማለት ነው። እንግዲህ ማስታወቂያ እየሰራ ማለትም ቪዲዮ እየሰራ ነበር። ከአጠገቡ ለትንሽ እሳተ ገሞራ የፈነዳው፣ አጠገቡ መፈንዳት ይችል ነበርና ከአጠገቡ ለትንሽ እሳተ ገሞራ የፈነዳውና በጣም የሚገርም በጣም ጀግና ማስተር አብነት እውነት አከብራለሁ። ጎፋ ላይ የሰራውን ስራ በደንብ ነው ማቀው። እንደገና በየቦታው በየክልሉ እየሄድክ የምትሰራው ስራ ደግሞ በርካቶችን የሚያንጽ በርካቶችን የሚያስተምር ነውና በዚህ ዓመት የኢትዮ ቲክቶክ award አልሸለሙትም እና በጣም ተናድጃለሁ። እናንተስ አልተናደዳችሁም? እግዚአብሔር አለመሸለሙ እኔ ተናድጃለሁ። ደግሞ ፈገግ ማለት ስላለብን ሁላችሁም እቺን ቪዲዮ በደንብ አዳምጧት። ፈገግ በሉ ደግሞ እስቲ ዛሬ።
ምን ነው እንጨፍራለን የሚሉ ነብይ ወንድሞቹ ላይ ያለውን የዳንኪራ መንፈስ አያስወጣው።
በኢትዮጵያ ባህላዊ ዘፈን ውስጥ ያለ የዘንዶ ኃይል፣ የዛር መንፈስ፣ የክፉ ርኩሳን መናፍስት ኃይል አሁን እሳት ላኩኝ። አትችልማ፣ አትችልማ፣ አትችልማ።
ኧረ ተውኝ።
እሳት! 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 እሳት!
ድርሳነ መስፍን። ሶፍት በማብላትና የረገጠውን አፈር በጥብጦ በማጠጣት የሚታወቀው ነብይ ዛሬ ደግሞ ዛፉን እያበላቸው ነው።
አፈሩ ተጸልዮበት ማዕፀን የሌላቸው ልጅ ወልደዋል። ውሃ ጠጥቶ የተጸለየበት የሞተ ተነስቷል።
Oh my God.
ወንድሜና እህቴ ግን በተለየ ነገር ነው። ቅጠል በልተው ከ7 ዓመት በኋላ አርግዛ መጥታለች።
አልጋ ያዝነው ገባንና እዛ ተኛን። ልክ ልንተኛ ስንል ከኪሴ ውስጥ፣ እሷ አላየችም ነበር እስካሁን ድረስ፣ ከኪሴ ውስጥ አወጣሁኝ ማለት ነው ቅጠሉን።
ይሄ ነው ቅጠሉ። ቅጠል ማለት ይሄ ነው። ቆይ ላሳያችሁ። ይሄንን በልተን ነው። ልክ ነኝ?
ሚሪንዳ አዘዝኩኝና ከሆቴል እንኪ አንድ ሚሪንዳ ያዥ ያልኳትና ለእኔም አንድ ሚሪንዳ ያዝኩኝና በላን ቅጠሉን ድብና አድርገን።
እንዲሁ ምንድን ናችሁ እናንተ? እንዲሁ ምንድን ናችሁ?
ከዛ በላንና እየተሳሳቅን ተኛን። ጠዋት ትኬት ቆርጠን ወጣን። ታየች። ስትታይ እርጉዝ ናት።
ሳር እየጋጣችሁ ማለት ነው ትፈወሳላችሁ ምናምን ነገር፣ አርግዤ ቅጠል በልቼ አርግዣለሁ ምናምን። ኧረ ምን አይነት ምን ኧረ ፕሮቴስታንቶች ንቁ፣ እግዚአብሔር ንቁ፣ ከእንደዚህ አይነት አውሬዎች ንቁ፣ ከክርስቶስ መንገድ የሚለዩ አስመሳዮች ንቁ። ወደ ትክክለኛው ወደ ብርሃን ኦርቶዶክስ ነው። ከምር የምላችሁ የምር የምር ልንገራችሁ፣ ትዜ ግን shame ይዟት ነው እንጂ ወደ ኦርቶዶክስ መምጣት ይፈልጋል። ከምሬ ነው። በጣም shame ያዘው። እስከ ዛሬ የሰደበው ቤተክርስቲያን ያንቋሸሸው ምናምን እንዴት ብሎ ይመለስ፣ ይቀበሉኛል አይቀበሉኝም እያለ በጣም ተጨንቆ ነውና እስቲ በእናታችሁ አምላኩን ያመስግን። እስቲ በደንብ አድርገን እናዳምጠው። እስቲ ይሄን በጣም ድንቅ ዝማሬ በኦርቶዶክስ ቢሆን ደግሞ
እንደኔ የረዳው የለም፣ እንደኔ ያነሳው የለም። የፍቅር ውለታ በዝቶብኝ አልጠግብም ላንተ የዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ የዘመርኩኝ፣ እንደኔ የረዳኸው የለም፣ እንደኔ ያነሳኸው የለም። የፍቅር ውለታ በዝቶብኝ አልጠግብም ላንተ የዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ የዘመርኩኝ፣ የኃጢአት ጠባሳ የሽሮ ዘመኔ በአዲስ ተጀምሮ በሞገስ አልኩኝ ቀና ቀና ላንተማ
ልቦና ይስጥ፣ ወደ ልቦና ተመለስ፣ ወደ ኦርቶዶክስ ተመለስ ይላችሁ comment ላይ ጻፉለት። ምስኪን ነው፣ ሴጣን ነው እያጫወተ ያለው እግዚአብሔር። በቃ ሴጣን ነው እንደዚህ አይነት ሰዎች እያጫወታቸው ያለች ከአፋቸው በቃ ሴጣን በቃ እንዲያወራ እያደረጋቸው ነውና እግዚአብሔር ወደ ቤቱ ይመልስ። ከምር ታሳዝነኛል አንዳንዴ ሳይ እግዚአብሔር ልቦና ይስጥ። ከምር ይሄን የመሰለ ድንቅ ጸጋ ይዛ አንተ እዛ ኧረ በደብ ሜካፕ የምትሰራ ወይ ደግሞ በቲክቶክ ላይ ያለች ሴት ሩሃማን ወስዳ ማስታወቂያ እያሰራቻት ነው። እኔ ሌላ ሰው መስላኛለች ሩሃማ። እቺ ሩሃማ ነች። እስቲ አይተናት እንምጣ።
ራህማን እንደዚህ ስቃ ስታዩ ምን ተሰማችሁ? እርግጠኛ ነኝ በደስታ ነው የተሞላችሁት አይደለ? እኔም በጣም ደስ ብሎኛል። እኔ በራህማ ያልተባልኩት ነገር የለም። ተሰድቤያለሁ፣ account report ተደርገዋል፣ ዘመዷ ነሽ ተብያለሁ። ያልተባልኩት ነገር የለም። በ comment ም እስከ መረገም ድረስ ደርሻለሁኝ። ግን ምንም አይመስለኝም። ምክንያቱም ለዚች ለምስኪን ልጅ ስለቆምኩኝ እሷን ደግሞ ቀጥ አድርጌ ስላቆምኩኝ በጣም ደስ ብሎኛል እና ሙሉ ለሙሉ ከዚህ ከነበረች በድብርት ወጥታለች ለማለት ትንሽ ያቅተኛል። ግን አሁን በጣም ደህና ናት። በእናንተ ብርታት፣ በምትመክሯት ምክር በጣም ነው የማመሰግነው። ስላገዛችሁኝ፣ ስለደገፋችሁኝ፣ ሀሳቤ ስለተረዳችሁኝ እግዚአብሔር ያክብርልኝ። በእናንተ ነው በእኔ አይደለም። እኔ አንቺ ነሽ አንቺ ነሽ ትሉኛላችሁ፣ ግን የእናንተ እኔ ደግሞ የእናንተ ይበልጥብኛል። እኔ ብቻዬ ብጮህ ኖሮ ምን ዋጋ አለው? እናንተ ባትጨመሩበት ኖሮና እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ራህማን ማናገር የምትፈልጉ promotion ማሰራት የምትፈልጉ ካላችሁ እኔም አናግሩኝ። ከስርም account አስቀምጣለሁኝ። እሷንም ማናገር ትችላላችሁ። ማንኛውም ማስታወቂያ ለመስራት አሁን ዝግጁ ናት። የእናንተን ደግሞ እርዳታ ትፈልጋለች።
ሩሃማ before እና after ተቀይራለች ማለት ነው ሙሉ በሙሉ። እንግዲህ መልካም መልካም የሆኑ ሰዎች መጥተው ሩሃማን ለማናገር እየፈለጉ ነው። ማስታወቂያም ሊያሰሯት እየተዘጋጁ ነው ያለችው። እቺ ታዋቂ ሴት ሜካፕ ምሰራ ነች። እኔ ስለ ሜካፕ ብዙም ግድ አይሰጠኝም፣ ግን ልጅቷን ለመቀየር በጣም ብዙዎች እየታገሉ ነው የሚገኙት። እንግዲህ social media ላይ ከወጣ ጥሩ ሰውም አይጠፋም፣ ሰዳቢም አይጠፋም። እግዚአብሔር ለበጎ ነው ብላ ሀብትሽም ጥሩ ላይ ነው ያለው። እግዚአብሔር ለእናንተ በመልካም ነገር ካጋጠማችሁ መልካም ነገር ያጋጥማችሁ፣ ለእናንተ ክፉ ነገር አናማኝም። እግዚአብሔር ብትታረቁና ደግሞ ብትጋቡ ደግሞ ጥሩ ነበረ፣ ግን እግዚአብሔር ያለው ይሁን፣ እግዚአብሔር ያለው ይሁን አይደል? እንግዲህ በዚህ ሳምንት ማለት ነው በርካታ ጉዳዮች ከተነሱ መካከል አንድ ሴት social media ላይ ወጥታ ባለቤቴ ይደበድበኛል፣ ባለቤቴ በጣም ያጎሳቁለኛል፣ ይደበድበኝና ከዛ በኋላ ያዝና ሚስቴ አፈቅርሻለሁ በስህተት ነው ይለኛል ብላ አደባባይ ወጥታለች ማለት ነው። በጣም በርካቶች ተመልክተውታል። እስቲ የእኛ ቤተሰብም ይህን ቪዲዮ ተመልከቱትና እናንተ comment ላይ ሀሳብ አስተያየት ስጡበት፣ እመለስበታለሁ።
ይህንን ቪዲዮ ስሰራ በህይወት ከሌለውም ካለውም እውነታውን ማወቅ ያለባችሁ ሰዎች እንድታውቁ ስለፈለግኩኝ። ትዳር ከባድ ነው። ትዳር መስዋዕት ያስፈልጋል፣ ያስከፍለናል። በትዳሬ ውስጥ ከመጀመሪያ እስከ መጨረሻ ሰዓት በውሸት የተገነባ ትዳር ነበር ስመራ የነበረው። ትዳር ውስጥ ባለቤቴን ወድጄው ብዙ ነገሩን ግን ደብቄለት ዝም ብዬ ስኖር ነበር። ሰዎች እንዳያውቁ እያደረግኩ ስኖር ነበረ። በትዳሬ ውስጥ አንድም ቀን ጥሩ ነገር ኖሮኝ አያውቅም። ስደበደብ ነበረ፣ ስመታ ነበረ። ጥርሴን አጥቼዋለሁ በትዳሬ ውስጥ ጥርሴን አውልቆታል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ። ከመታኝ በኋላ ደግሞ መልሶ ይቅርታ ይጠይቀኝ ነበር። እላይ ላይ ብዙ ስለቶች ያነሳ ነበር፣ ያስፈራራኝ ነበር፣ አንገቴ ሊያመጣ ነበረ። መልሶ ደግሞ ተናድጄን ይቅርታ አድርጊልኝ ሲለኝ ስለምወደው የልጆቼ አባት ስለሆነ ይቅርታ አድርግለታለሁ። ሞኞች ነን ሴቶች፣ ሞኞች ነን።
የዚችን እህታችንን ቪዲዮ ብዙዎቻችሁ አይታችሁታል ብዬ አስባለሁ። እጅግ የሚያሳዝንና ቅስም የሚሰብር ነው። ይህንን ቪዲዮ ስትመለከቱት እኔ በህይወት ላልኖር እችላለሁ የሚል ንግግር ጀምራም የተለያዩ በትዳሯ ውስጥ የደረሰባትን በደል የገለጸችው ይቺ እህታችንም አስቸኳይ የተባለ ድጋፍና እሷም በህይወት እንድትቆይልን የማድረግ ርብርብ ከኛ ይጠበቃል። ቲክቶክ ስሟ ላይ እንደተረዳሁት ከሆነ ተስፋነሽ ትባላለች። በውሸት የተገነባ ትዳር ነበር የምመራው። ባለቤቴን ስለምወደው ብቻ ነው አብሬው የኖርኩትም። በየጊዜው ይደበድበኛል፣ ጥርሴን አውልቆታል፣ ስለት ያወጣብኛል፣ እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበር። ከድርጊቱ በኋላ ደግሞ ይቅርታ ይጠይቀኛል። እናቱ ጭምር አንቺ ዘረቢስ ቆሻሻ እብድ እያሉ ሲሰድቡኝ ስለሚያማት ነው፣ ጭንቀት ስላለባት ነው ቻዩ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ሲገባ በጣም ከባድ ነው የሚለውን ከዚህ ባለፈም እርጉዝ ሆና ጭምር ይቀጠቅጣት እንደነበረ ትገልጻለች። እጅግ አስቸጋሪና ከባድ የተባለ ሁኔታ ውስጥ እንደሆነች የምትገልጸው ይቺ እህታችን ታዲያ አስቸኳይ ድጋፍ ያስፈልጋታል። በተለይም ደግሞ የህግ አካላት አለው ሊሏት ድጋፍ ሊያደርጉላት ይገባል። እኛም እዚህ social media ላይ እሷን ማገዝ የሚያስፈልግ ከሆነ እገዛችንን ማድረግ አለብን። ምናልባትም በአካባቢዋ ያላችሁና እሷን የምታውቋት support አድርጋችኋት ወደ social media ወጥታችኋትም ሁላችንም የቻልነውን ብናደርግና ድጋፍ ብናደርግላት ላለው መልካም ቀን።
ሴት ባለቤቴ በህይወት ልኖርም ላልኖርም ይችላል ይህን ቪዲዮ ሲሰራ ብላ ነው የጀመረችው እና በርካቶች ተረባርበው በጣም በርካታ አርቲስቶች በዚህ መልኩ screenshot ኡን አሳያችኋለሁ። ማንም አይዞሽ ያላላት የለም። ሁሉም አርቲስት አይዞሽ ብሏታል። እግዚአብሔር ደግሞ ከዚህ መከራ ከዚህ ችግር እንደሚያወጣ ተስፋ አለኝ። ባሎች በእናታችሁ ሚስቶቻችሁን ተንከባከቡ። በእናንተ ምክንያት እኛ መጠላት የለብንም። አባቴ ድብር ያለኝ ነገር የተረገማችሁ ወንዶች ምክንያት እኛ ለምንድን ነው የምንጠላው? ስንት መልካም ወንዶች ባሉበት ሀገር ላይ ትች በጣም ይደብራል። እና ይሄ ደብዳቢ ወንድ መታሰር አለበት። እና እህቴ አይዞሽ፣ እግዚአብሔር ካንቺ ጋር ነውና አይዞሽ በሏት comment ላይ ምናልባት ይሄን ደረጃችን ስንሸጋገር ደግሞ መንሱር ጀማል የሚያስታውቃቸው እነዚህ BYD የተባሉ መኪኖች በጣም ሰዎች ሊጠነቀቁ እንደሚገባቸው አዳዲስ መረጃዎች እየወጡ ይገኛሉ። እስቲ ስለ መንሱር ጀማል ያስታወቃቸው መኪኖች ምንድን ነው ችግራቸው? እስቲ ለጥንቃቄ ያለ ቪዲዮ ይዤ መጥቻለሁ። እስከ መጨረሻው አዳምጡት።
ሰሞኑን መንሱር ጀማል የሚያስተዋውቃቸው የ BYD መኪኖች BYD Seagull ይመስለኛልና እነዚህ ትናንሽ የ BYD መኪኖች 1.9 ይሸጣሉ ብሎ የሚያስተዋውቃቸው መኪኖቹ እኔና ጓደኞቼ ለመግዛት ሄደን ነበረ። 950 ሺህ ብር ከፍላችሁ ቀሪውን በ5 ዓመት ያለምንም ወለድ በየወሩ 18 ሺህ ብር ክፍያ እየከፈላችሁ መውሰድ ትችላላችሁ አሁን መታችሁ የሚል ማስታወቂያ ሲሰራ ነበር እና በተደጋጋሚ በቲክቶክ ቻናሉ ላይ እና እኛም ከጓደኞቼ ጋር ሆነን ሄድን። በአካል ተገኝተን ቢሮ ገብተን ጠየቅናቸው። ያገኘነው ግን መንሱር ጀማል እንደሚያስተዋውቀው ነገር ሳይሆን ነገሮቹ ተቃራኒ ናቸው በሚገርም ሁኔታ ማለት ነው። እና ቢሮ ያስረዱን ነገር ምንድነው? 950 ሺህ ብር አሁን ትከፍላለህ፣ ከ3 ወር በኋላ ነው መኪኖች የሚመጡ የሚል ምላሽ ነው የተሰጠን። ከ3 ወር በኋላ ነው መኪኖቹ የሚመጡት። እስከዛ ድረስ ለመኪኖቹ እስኪመጡ ድረስ ኢንሹራንስ ወይም ደግሞ ቦንድ እንሰጣቸዋለን፣ የፀሐይ ኢንሹራንስ ቦንድ እንሰጣቸዋለን የሚል መልስ ነበር የሰጡን። በ3 ወር ውስጥ መኪኖቹ እጃችሁ ላይ ካልደረሰ ማለት ነው። በ3 ወር ውስጥ መኪኖቹ እጃችሁ ላይ ካልደረሰ ቦንድ እንሰጣቸዋለን የሚል መልስ ነበር የሰጡን። በዚህ መሰረት ምን ያክል እርግጠኛ እንደሆነ ለማወቅ ወደ ፀሐይ ኢንሹራንስ ሄደን ነበረና ፀሐይ ኢንሹራንስ 950 ሺህ ብር ለዚህ ድርጅት ልንከፍል ነው፣ ከዛ በኋላ በ3 ወር ውስጥ ብሏል ውሉ። በዚህ 3 ወር ውስጥ ካላደረሰ መኪናውን ብራችሁን መውሰድ ትችላላችሁ ተብለናል ከድርጅቱ። ስለዚህ እናንተ በኩል ያለው ነገር ምን አይነት guarantee ነው ለድርጅቱ የሰጣችሁት ብለን ጠየቅነው። ድርጅቱም የሰጠን ፀሐይ ኢንሹራንስ የሰጠን መልስ እኛ guarantee የገባ ከኛ ጋር በ3 ወር ውስጥ አደርሳለሁ በአመት አደርሳለሁ በሚል ሳይሆን ድርጅቱ ዘግቶ ቢጠፋ ከሀገር ቢወጣ ገንዘቡን መመለስ ባይችል እንጂ መኪናውን አንድ አመትም 2 አመትም ቆይቶ ቢያስረክብ ምንም አይነት guarantee የለንም፣ ውል የለንም የሚል መልስ ነው የሰጡንና መልሶ ሌላው ደግሞ ማስታወቂያ ላይ ያልተጠቀሰው የመኪኖቹ ክፍያ፣ የታክስ ክፍያቸው 280 ሺህ ብር ጭማሪ ክፍያ ይጠበቅባቸዋል ማለት ነው። እዛ ቢሮ የሚያስረዳችሁ ነገር 250 ሺህ ብር እዚህ መንሱር ጀማል 1.9 ብሎ ነው ያስተዋወቀው። አጠቃላይ 280 ሺህ ብር የታክስ ክፍያ ከራሳችሁ ነው፣ ከዚህ ከ1.9 ውስጥ አይካተትም ብሎ ነው መልስ የሰጡን። ይሄ